የአመንዝራ ነፍስ እንድትከታተሉን በትህትናና በአክብሮት እንጠይቃለን። የአመንዝራ ነፍስ የተሰኘው መንፈሳዊ ድራማ አዘጋጅ እህታችን አስቴር አጸደ ማርያም፣ ተዋንያን አስማረ ለአባ ገብረ መድኅን፣ ምህረት ለሀኒ፣ ያሬድ ለኃይሉ፣ ቤቲ ለፍቅርተ፣ አስረስ ለአቤል፣ ቤዛ ለሐረግ፣ ዘበነ ለጆን በመሆን ነው። የአመንዝራ ነፍስ ክፍል 5 ነው። መልካም ቆይታ ይሁንላችሁ።
ስለ ምንኩስና ከብዙ በጥቂቱ እንመልከት። በዚህ ገዳም ውስጥ ስቀመጥ ከተማርኩት ላካፍላችሁ። መነኩሴ ማን ነው? ገዳም ምንድን ነው? እና መነኮሳት የሆኑት መነኮሴ ማን ነው? እና ሰዎች ለምን ወደ ገዳም ይሄዳሉ? መነኮሳትስ ምን አይነት ስዕለት አላቸው? የገዳማዊነት አይነቶችስ ዲግሪዎች ምን ምን ናቸው? ተከታዮቹ እነማን ናቸው? በክርስትና ውስጥ ምንኩስና መቼ ተነሳ እና ለምን ተነሳ? እንነግራችኋለን።
መነኩሴ ማን ነው? መነኩሴ ነፍሱን ለእግዚአብሔር አገልግሎት የሰጠ ነው። ምርጫው ሳይሆን ጥሪ ነው። ብዙዎች ወደ ገዳም ይሄዳሉ እና ትንሽ ክፍል ብቻ በመጨረሻ መነኮሳት ይሆናሉ። ምክንያቱም ምንኩስና እርሶ ሊቆጣጠሩት የሚችሉት ችሎታ ሳይሆን ዕጣ ፋንታ ነው።
መነኩሴ በምድር ላይ መኖርን አያቆምም። ለገዳሙም ሆነ ለሕዝብ የሚሰራውን ስራ አያቆምም። ይህ ታዛዥነት ይባላል። ነገር ግን እያንዳንዱ ደቂቃ በሕይወቱ የሚመራው እግዚአብሔርን በማገልገል እንጂ ምድራዊ ሀሳብ ግብ ወይም ሀሳብ አይደለም። ካሁን ጀምሮ እንደ ሰው ሳይሆን እንደ መልአክ ለመኖር ይተጋል። የሕይወቱ ዋናና ትርጉሙ ጸሎት ብቻ ነው።
የምንኩስና ጥሪ ከምርጫ በምን ይለያል? አስቡት፣ በዓለም ላይ ገዳማት የሉም። ነገር ግን አሁንም እንደ መነኩሴ ለመኖር የሚጥሩ ሰዎች ይኖራሉ። ገንዘብ አቧራ መሆኑን እያዩ ያለማግባትና በንጽህና ለመኖር፣ ነገር ግን ከውስብስብ አይደለም። ነገር ግን እንደ ነገሮች መረዳት መኖር፣ ፍቅርን ማብዛት።
ምንኩስና ስዕለት። መነኩሴው ያለማግባት የመታዘዝና ያለመኖር ስዕለት ይሰጣል። አለማግባት በእርሱ ውስጥ ጥልቅ ስሜት። ይህ ስዕለት ማለት ሚስትን ወይም ባል መነኩሲት ከሆነ አለመቀበል ብቻ ሳይሆን ማስተዋል ጾታ ምንም ማለት አይደለም፣ ከእንግዲህ የለም ማለት ነው። መነኩሴው ዓለምን ለቅቋልና ከዓለም ውጪ ነፍሳት ብቻ ናቸው።
የመታዘዝ ስዕለት መነኩሴው ፍላጎት ይተዋል። ፍቃድና ፍቃድ ከእሱ ጋር ይቀራሉ። ነገር ግን ካሁን ጀምሮ ወደ ጸሎት ይመራሉ እና ያለማቋረጥ ከጌታ ጋር አብሮ የመኖር ፍላጎት በገዳም ውስጥ። ይህ ስዕለት የተቋቋመው ለአባ ገዳው ያለ ጥርጥር በመታዘዝ ነው እና ይሄ አገልጋይነትና ትህትና አይደለም፣ ነገር ግን ደስታና ሰላም ነው። ምክንያቱም እውነተኛ ነጻነት የሚገኘው ኢጎን በመካድ ነው።
ያለመያዝ ስዕለት አንድ ሰው መነኩሴ ከሆነ ከእንግዲህ ምንም የእሱ አይሆንም። እንኳን የኳስ ብዕር እና የተከለከለው የተከለከለ ቢሆንም ሳይሆን አስፈላጊ ስላልሆነ ነው። ቢያንስ አንድ ጊዜ ጌታን ያወቀች ነፍስ፣ ቢያንስ አንድ ጊዜ ከመንፈስ ቅዱስ ግርማ ጋር የተገናኘች ለምድራዊ ነገር ሁሉ ፍላጎት ታጣለች። ምድራዊ ነገር ሁሉ ይጠፋል። ከሴት ጋር ልጅ ፍቅር ለነበረው ወጣት አብዛኛው ሁኔታዎች ጠቃሚነታቸውን ያጣሉ።
እዚህ በገዳሙ ውስጥ ሁሉም ነገሮች አስፈላጊ ይሆናሉ እና አስፈላጊ የሆኑትን ብቻ በእጃቸው ውስጥ ይቀራሉ። መጽሐፍት፣ ስልክ። ይህ ደግሞ የአንድ መነኩሴ ሳይሆን የገዳም ንብረት ነው።
የገዳማዊነት ደረጃዎች። የገዳሙ መንገድ በርካታ ዲግሪዎች አሉት። ነገር ግን በብዛት መናገር በአጠቃላይ ከዚያ በሶስት ደረጃዎች አሉ፣ ሁለት ካልሆነ። ሀኒ፣ ግልጽ ነው አይደል?
በእውነት ቃለ ሕይወትን ያሰማልን። እሺ ቀጥሉ።
ዝግጅት ወይም ሰራተኛ ጀማሪ ምንኩስና ስርዓተ ምንኩስና ወይም ይበልጥ በትክክል ንድፍ ለገዳማዊነት ዝግጅት ብዙ ዓመታት ሊወስድ ይችላል። አንድ ሰው ለሕይወቱ በሙሉ ማለት ይቻላል ጀማሪ ሆኖ የሚቆይባቸው አጋጣሚዎች ነበሩ።
የምንኩስና ስዕለት የሚመጣው የገዳሙ አበምኔት ያለምንም ቅድመ ሁኔታ ምንኩስና የዚህ ሰው ጥሪ እንጂ የስሜታዊነት ወይም ሁኔታዊ ምርጫው እንዳልሆነ ሲያምኑ ብቻ ነው። ወደ ኋላ መመለስ አይኖርም። ወደ ዓለም መመለስ ማለት እላለሁ ከሆነ ራስን ከማጥፋት ጋር እኩል ነው።
አንድን ሰው ለመፈተሽ ጊዜው እንደደረሰ ወይም የበለጠ መጠበቅ እንዳለበት ለመረዳት ከሬክተሩ ታላቅ ልምድ እና መንፈሳዊ ጥበብ ያስፈልጋል። በተመሳሳይ ጊዜ ጀማሪው ለገዳማዊነት መፈጠሩን እርግጠኛ ሊሆን ይችላል፣ ግን ዓመታት ያልፋሉ፣ የመነሻ መንፈሳዊ መጋባት ይቀንሳል፣ እናም በገዳሙ ውስጥ ያለው ሕይወት ከዓለም ነፃ መውጣቱ ለእርሱ ይሆናል። ልጅ አጸደ ማርያም እየተረዳሽ ነው?
አዎ አባቴ፣ እየተረዳሁ ነው። ቀጥሉ።
በእቅድ ውስጥ ያለው ቶንሱር ከፍተኛው የገዳማዊነት ደረጃ ነው። እኩል መልአክ። እሱ የሚያመለክተው አንድ መነኩሴ ከሁሉም ውጫዊ ታማኝነት ነፃ መውጣቱን ነው። በሌላ አነጋገር ወደ መገለል ይሄዳል። ምንም እንኳን ለዚህ ተንኮለኛ መሆን አስፈላጊ ባይሆንምና ጸሎት የራሱ ብቸኛና የማያቋርጥ ስራ ይሆናል። በሩሲያ ወግ እንደ አንድ ደንብ በጣም ጥንታዊዎቹ መነኮሳት በእቅዱ ውስጥ ይጣላሉ።
በገዳሙ ውስጥ መታዘዝ በቀጣይ ክፍል እንማማር። የጉባኤ ሰዓት ደርሷል።
በእውነት በጣም አመሰግናለሁ ጓደኞቼ። እሺ ወደ ጉባኤው እንሂድ።
ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም ዘኮይት የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ የአመንዝራ ልብስ ክፍል 5 ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ መርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። መልካም የምስረታ ክብረ በዓል ይሁንላችሁ። በክፍል 6 እስከምንገናኝ ሰላም ቆዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።